ሰላም ጤናና ክብረት ይስጥልን ውድ የጣዝማ ሚዲያ ቤተሰቦች፣ እንዴት ናችሁ? እኔ በጣም ሰላም ነኝ። ዛሬ ደግሞ ይዤላችሁ የቀረብኩት ቤትና መኪና ከሰዎች ወይም ከግለሰቦችና ከተለያዩ ድርጅቶች ስትገዙ የለፋችሁበት ገንዘብ በጥንቃቄ ጉድለት፣ ከእውቀት ማነስ እና በአንዳንድ ሆዳም አጭበርባሪ ደላሎች በመታለል ገንዘባችሁ እንዳይበላባችሁ ማድረግ ያለባችሁ ጥንቃቄዎች፣ መሟላት ያለባቸው ሰነዶችና አሰራሮችን ያለን ማለት ነው። ይህ ፕሮግራም ያዘጋጀሁት አብዛኛው ሰው ቤት ወይም መኪና ከገዛ በኋላ የተለያዩ ቢሮክራሲዎች፣ ንትርኮች፣ ክሶች በመግባት ላቡን ጠብ ያደረገበትን ገንዘብ በአንዳንድ ስግብግብና ሰዎች ሲቀማና ሲጭበረብር ስለማስተውል ነው። ፕሮግራሙ የቀረበው በሁለት ክፍል ሲሆን የመጀመሪያው ክፍል ወይም አሁን የማቀርብላችሁ ስለ ቤት ግዢ ሲሆን ሁለተኛው ክፍል ደግሞ በሚቀጥለው ሳምንት የማቀርብላችሁ ስለ መኪና ወይም ተሽከርካሪ ስንገዛ ከላይ በገለጽኩት መሰረት እነዚህ ንብረቶች ከግለሰብ ወይም ከድርጅቶች ስንገዛ ማድረግ ያለብን ጥንቃቄዎች፣ ሂደቶችን ከሀ እስከ ፐ በግልጽ ያስረዳናል ማለት ነው። ፕሮግራሙን እንደምትወዱት ተስፋ አለኝ። ወደ ፕሮግራሙ ከመግባታችሁ በፊት ለቻናላችን ወይም ለሚዲያችን አዲስ ከሆናችሁ subscribe፣ like እና share እንድታደርጉ ስል አሳስባለሁ። አሁን ቀጥታ ወደ ፕሮግራሙ ልውሰዳችሁ። ክፍል 1፣ ቤት ስንገዛ መደረግ ያለባቸው ቁልፍ ጉዳዮች። ውድ የጣዝማ ሚዲያ ቤተሰቦች፣ ቤት የማይንቀሳቀስ ግዙፍ ለትውልድ የሚተላለፍ ቋሚ ንብረት በመሆኑ ቤት ስንገዛ ማድረግ ያለባቸው ጥንቃቄዎች፣ መሟላት ያለባቸው አስፈላጊ ሰነዶች፣ ዶክመንቶችና ሕግ አካሄዶች በዚህ ክፍል እናያለን። ለእናንተ ለማስረዳት እንዲቀልም ሀ፣ ለ፣ አንደኛ፣ ሁለተኛ እያልኩኝ እያንዳንዳቸውን እዘረዝርላችኋለሁ። ሀሌታው ሀ፣ የቤቱና ቤቱ ያረፈበት site፣ ቤቱ የተሰራበትን material ማጥናት ይኖርባችኋል። ውድ የጣዝማ ሚዲያ ቤተሰቦች፣ ቤት ስትገዙ ቋሚ ንብረት ስለሆነና የቤቱ የመስሪያ ግብዓቶች በጣም እየናረና እየተወደደ በመምጣቱ የምትገዙበት ቤት የተሰራበት material ጥራት፣ ጥንካሬ፣ ውበት በደንብ በባለሙያ ማስጠናት ይኖርባችኋል። ይህን ስታደርጉ ደግሞ checklist ይዛችሁ መሆን ይኖርባችኋል። ምክንያቱም አንዱ ቤት ከአንዱ በዋጋ፣ በጥንካሬ፣ በውበት አማርጣችሁ ለመግዛት በቀላሉ ድካማችሁን ይቀንሳል። ቤቱን ለመግዛት በቅድሚያ ማድረግ ያለባችሁ ነገር አንደኛ ቤቱ የተሰራበትን material ጥራት ማጥናት ይኖራል። ጥንካሬና ውበቱንም በባለሙያ ማስጠናት ይኖርባችኋል። በወረደ material የተሰራ ቤት ከመግዛት ምርጫችሁንም ማስተካከል ይኖርባችኋል። ሁለተኛው ነገር ቤቱ ያረፈበት site ወይንም ቦታው ማጥናት ይኖርባችኋል። አፈሩንና የአየር ጸባዩንም ማጥናት ይኖርባችኋል። ይህ ማለት ምን ማለት ነው? የምትገዙት ወይም ልትገዙት የወሰናችሁበት ቤት ያረፈበት አፈር ጥቁር አፈር፣ ውሃማና አሸዋማ መሆን የለበትም ስላችሁ ነው። ምክንያቱም እነዚህ ነገሮች ቤታችሁን መሰረት ሊጎዱና የገዛችሁትን ቤትም ሊደረመስና ለከፋ ችግር ይጋልጣችኋል ማለት ነው። ሌላኛው ነገር ልትገዙት የወሰናችሁበት ቤት ያረፈበት የአየር ጸባይ ለኑሮ ለስራ ምቹ የአየር ጸባይ መኖሩን ማረጋገጥ ይኖርባችኋል። ሶስተኛው ጉዳይ ቤቱ ያረፈበት የቦታ ስፋት፣ የቦታ ምድብ፣ ከዋና ከተማ ያለው ርቀትና መሰረተ ልማቱን መሟላታቸውን ማረጋገጥ ይኖርባችኋል። ይህ ማለት ቤቱ ያረፈበት ቦታ ስፋት በካሬ ማወቅም ይኖርባችኋል። የምትገዙበት ቤት ለመኖሪያ ከሆነ ከ150 ካሬ ሜትር በታች፣ ለንግድ ከሆነ ደግሞ ከ50 ካሬ ሜትር በታች ያነሰ ቦታ መጠን ያለውን ቤት ከመግዛት መቆጠብ አለባችሁ። ሌላው የምትገዙበት ቤት ወይም የምትገዙት እጩ ያደረጋችሁበት ቤት ከዋና ከተማ የቀረበ፣ ቤቱ ያረፈበት ቦታ መስቀለኛ የበዛበት መንገድ ያለው ቢሆን ይመረጣል። ከዚህም በተጨማሪ የምትገዙት ቤት መሰረተ ልማት፣ መብራት፣ መንገድ የመሳሰሉት መሰረተ ልማቶች መሟላታቸውን ማረጋገጥ ይኖርባችኋል። አቅም ከሌላችሁ መስቀለኛ መንገድ ላይ ከሆነ መሰረተ ልማት ባይኖረውም ብትገዙት አትራፊዎች ናቸው። ምክንያቱም ቤት አትራፊ ቋሚ ንብረት ስለሆነ ማለት ነው። ሌላው ወሳኝ ጉዳይ ደግሞ የቦታው ምድብ ማለት ነው። የቦታ ምድብ ለመኖሪያ ወይስ ለንግድ የሚለውን ማጣራት ይኖርባችኋል። የቦታ ምድብ ከፍላጎታችሁ ጋር መሆኑን ስላለው የቦታው ምድብ ማጣራት ይኖርባችኋል ማለት ነው። ለቤቱ ህጋዊ ሰነዶችን መኖራቸውን ማረጋገጥ። ውድ የዚህ ቻናል ቤተሰቦች፣ ከላይ ቅድም በገለጽኩት መሰረት የምትገዙት ቤት ያረፈበት ቦታ site ምድብ ከአቅማችሁ ጋር የሚሆናችሁን ቤት ለመግዛት ካጫችኋቸው ቤቶች ውስጥ እያንዳንዳቸውን የተመሰገኑ ደላሎችን፣ መሐንዲሶችን በመያዝ የሚከተሉትን ህጋዊ ሰነዶችን ቤቱ መኖሩ፣ የቤቱ ሻጭ ህጋዊ ሰነዶች መኖራቸውን ከሚከተለው አካል ጋር በደብዳቤ በመጠየቅ ማረጋገጥ ይኖርባችኋል ማለት ነው።
የምትገዙበት ቤት ህጋዊነት የሚያረጋግጡላችሁ ሰነዶች መካከል አንደኛው እና ወሳኙ ህጋዊ የይዞታ ማረጋገጫ የምስክር ወረቀት ወይም ካርታ መኖሩን ማረጋገጥ። እዚህ ላይ መጠንቀቅ ያለባችሁ forged ሰነዶች ስለሚኖሩ ታማኝ ምስጉን የሆኑ ደላሎችና ባለሙያዎችን ይዛችሁ የቤቱን ህጋዊነት ማረጋገጥ ይኖርባችኋል ልላችሁ ፈልጌ ነው። በተለይ የቤቱ በሚገኝበት ከተማ የህንፃ ሹም በመሄድ የካርታውን ህጋዊነት ማጣራት ይኖርባችኋል፣ በኋላ እንዳትቆጩ። ሁለተኛው ጸድቆ የተሰራ የግንባታ ፕላን ወይም የስራ ዝርዝር፣ የጸደቀ ነባር የግንባታ ፕላን መኖሩንና ከሚሸጠው ግለሰብ ካርታ ጋር በማመሳሰልና በማመሳከር ህጋዊነቱን ማረጋገጥ ይኖርባችኋል። ወይንም ቤቱ በተመዘገበበት የከተማው ህንፃ ሹም በመቅረብ የሚሸጠው ቤት አስፈላጊ ሰነዶች ህጋዊነታቸውን ማረጋገጥ ይኖርባችኋል ልላችሁ ፈልጌ ነው። ሶስተኛው ነገር ውዝፍ የሊዝ ወይም የኪራይ ዕዳ የሌለበት ስለመሆኑ የተሰጠ ማረጋገጫ ደብዳቤ መኖሩን ማረጋገጥ ይኖርባችኋል። የምትገዙ ቤት ያረፈበት ቦታ በሊዝ ወይም በኪራይ የተገነባና የተያዘ ከሆነ ውዝፍ የሊዝ ክራይ ዕዳ የሌለበት በመሆኑን ማረጋገጥ ይኖርባችኋል። ይህም ተጨማሪ የሻጩን ዕዳ ከፋይ እንዳትሆኑ ይረዳችኋል ልላችሁ ፈልጌ ነው። ነገር ግን እዚህ ላይ መገንዘብ ያለባችሁ ውዝፍ የሊዝ ወይም የክራይ ዕዳ ሻጭ ወይም የቤቱ ሻጭ የዕዳውን ማካካሻ በገንዘብ ቀንሶ ሊሸጥላችሁ ከተስማማ ቀሪ የሊዝ ክፍያውን ዕዳውን ለመክፈል ቤቱን ልትገዙት ተስማምታችሁ ከሆነ የገዢ ፊርማ የግድ ስለሚያስፈልግ የቤቱን ህጋዊነት ካረጋገጣችሁ በኋላ በሽማግሌዎች ባሉበት ፊትና ቤቱን ለመሸጥ ስልጣን በተሰጠው የመንግስት አካል ወይንም ማዘጋጃ ቤት ወይም በሰነዶች ማረጋገጫ ፊት ፈርማችሁ ቤቱን ልትገዙትና ህጋዊነቱን ማረጋገጥ ይኖርባችኋል ማለት ነው። አራተኛው ነገር የምትገዙት ቤት በባንክ ዕዳ ወይም የፍርድ ቤት እግድ የሌለበት ስለመሆኑ በደብዳቤ ማረጋገጥና ደብዳቤውንም ራሱን ደብዳቤውን ህጋዊነቱን ከሚመለከተው መስሪያ ቤት ወይንም ከህንፃ ሹም ቀርባችሁ ወይንም ደግሞ ከገቢዎች ጽሕፈት ቤት ማረጋገጥ ይኖርባችኋል ማለት ነው። አምስተኛው ነገር የቤቱ ግንባታ ጸድቆ በተሰጠው ዲዛይን መሰረት 50% በላይ የተሰራ መሆኑን ማረጋገጥ ይኖርባችኋል ማለት ነው። ይህም የቤት ግዢ ስርዓት አከራካሪ በመሆኑ የገዛነው ቤት ጊዜያችንና ገንዘባችን ሳይባክን የቤት ግዢውንና የስም ዝውውሩ በቶሎ እንዲጠናቀቅ ያግዛችኋል ማለት ነው። ስድስተኛው ነገር የቤት ሻጭ ያላገባ ማስረጃ ወይንም ደግሞ የቤቱ ባለቤት ያገባ ከሆነ ደግሞ የጋብቻ ማስረጃና የትዳር አጋር የሽያጭ ፍቃድ ስምምነት ያስፈልጋል ማለት ነው። እንግዲህ ውድ ቤተሰቦች፣ ከላይ ቅድም የጠቀስኳቸው ከሀ እስከ ለ ያሉትን ቁልፍ መሰረታዊ የቤት ግብይት ቅድመ ሁኔታዎችን ካረጋገጥን በኋላ የወደድነውን ቤት ማለትም በ checklist ኣችን መሰረት ያዋጣናል ብለን ያሰብናቸውን የቤት እጩ ግብይት ጥናቶች ዝርዝሮችን ውስጥ በዋጋ፣ በቤት፣ በጥንካሬ፣ በውበትና በሌሎች ጉዳዮች የጠቀስኳቸው መሰረታዊ ነገሮች መሰረት በማድረግ በዋጋ መደራደርና መግዛት ይኖርባቸዋል ማለት ነው። ይህም የምንገዛው ቤት በደላላ ከሆነ የቤቱ ገዥና ሻጭ የጋራ ምስክሮችን በማረጋገጥና ሕጋዊ ውል በመዋዋል ውሉንም በሰነዶች ማረጋገጫ ወይም በፍርድ ቤት ማስመዝገብ ይኖርባቸዋል ማለት ነው። እዚህ ላይ ሌላ የማሳስባችሁ ነገር ውድ ተመልካቾች፣ እንኳን ቤትን ያህል ትልቅ ንብረት ማንኛውም ነገር ግዢ ወይም ግብይት ስታደርጉ ህጋዊ በሆነ መንገድ መግዛት ይኖርባቸዋል። ብዙ ጊዜ ሰዎች ቤትና መኪና ሲገዙ በመንደር ውል በማድረጋቸው ሲካካዱና ገንዘባቸውን ተበልቶ ለከፋ ችግር ሲጋለጡ ይስተዋላል። ስለዚህ ውድ ቤተሰቦች፣ ቤት ስትገዙ በፍጹም በመንደር ውል ግብይት እንዳታደርጉ እያልኩ አሳስባለሁ። ቅድም እንደነገርኳችሁ የገዛነው ቤት እንደገዛነው ቆጠረው በፍርድ ቤት ማለትም በሰነዶች ማረጋገጫ ሻጭና ገዢ ቀርቦ ተፈራርሞ የግዢ ውል ሲፈራረሙና ግብይቱን መስሪያ ቤቱ ሲያረጋግጠው በመሆኑ ቤት ግዢ ስትፈጽሙ በመንደር ውል እንዳትፈጽሙ እያልኩ ክፍል አንድን ቤት ስንገዛ ምን ምን ማድረግ እንዳለብን እያንዳንዱን በጥልቀት ተመልክተናል ማለት ነው። የዩቲዩብ ቻናላችን subscribe እና like፣ share ማድረጋችሁን እንዳትረሱ። በሚቀጥለው በክፍል 2 ተሽከርካሪ ወይንም መኪና ስንገዛ ምን ምን ማድረግ እንዳለብን የሚያስረዳ ፕሮግራም ስላዘጋጀው እስከዛ ድረስ ቸር እንሰንብት። ቻው።